እንዴት ያሉ ሕንፃዎች! ሰኞ ሐምሌ 22። እርሱ ከመቅደስ ሲወጣ ከደቀ መዛሙርቱ አንዱ መምህር ሆይ፣ እንዴት ያሉ ድንጋዮችና እንዴት ያሉ ሕንፃዎች እንደሆኑ እይ አለው። ኢየሱስም መልሶ እነዚህን ታላላቅ ሕንፃዎች ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። በኢየሩሳሌም መቅደስ የኪነ ሕንፃ ውበት የሚደነቁ ደቀ መዛሙርት ናቸው። ታላቁ ሄሮድስ ቤተ መቅደስን ታላቅ አድርጎ እንደገና ለመገንባት የሚቻለውን ሁሉ አድርጎ ነበር። ከገጠርና ደሳሳ መንደር ለሚመጣ ሰው ቅጥር ያለው ግዙፍ መቅደስ የሚያስደንቅ ነው። ይህ መቅደስ የሕዝቡ ኩራት፣ ብሔራዊ መታወቂያቸውም ነበር። ለአንድ አገር ሰራዊቱ፣ ቤተ መንግሥቱ እና ቤተ አምልኮ የኩራቱ ምንጭ ነበር። ጌታ ኢየሱስ በዚህ ድንጋይ በድንጋይ ላይ አይከርምም ሲል መፍረሱን ይተነብያል። ይህ አገር ወዳድ ለሆነው ሕዝብ በአገር ክህደት የሚያስጠይቅ ሆኖባቸዋል። ይህ የጌታችን የኢየሱስ ክርስቶስ ትንቢት በሮማው ኔሮ ተፈጽሟል። ሄሮድስ ያደሳት የሰለሞን ቤተ መቅደስ ፈርሳለች። በእርግጥ ድንጋይ በድንጋይ ላይ አልተረፈም። ሄሮድስ ክፉ ንጉሥ ሆኖ የሠራት ቤተ መቅደስ በሞገሷ አልዘለቀችም። የእግዚአብሔር ቤት ጌታ የሌቦችና የወንበዴዎች ዋሻ ብሏት ነበር። የእግዚአብሔር ቤት የንጹሐን ልብ በጻድቃን ደሳሳ ጎጆ ናት። ዘመናችን በጥንካሬና በውበት፣ በግርማ ሞገስና በከፍተኛ መዋዕለ ንዋይ የሚገነቡ ለማየት የታደለ ነው። የአገራችን የከተማዎች እድገት እና ሕንጸት ለመንገር በሚቸግር መጠን ከፍተኛና የሚደነቅ ነው። የግንባታው ዓለም ውበት የዐይን አዋጅ ነው። እኔ የሕንፃ መሐንዲሱ በብዙ እድገት ውስጥ የተሞላውን ዘመን በየዕለቱ የሚደነቁ የኪነ ሕንፃ ውበቶችን አደንቃለሁ። የጌታዬ ቃል እንደገና ይመጣል። ድንጋይ ድንጋይ ላይ ተነባብሮ አይቀርም። የሕንፃዎች ውበት፣ የመንገዶች መንጣለል፣ የግድቦች መሙላት ሁሉ በእግዚአብሔር ዐይን ምንም አይደሉ። አሁንም ድንጋይ ድንጋይ ላይ ናቸው። በጽድቅ የታነጹ ልጆች፣ ለእውነትና ለፍትሕ የሚቆሙ ሽማግሌዎች፣ ለአገልግሎት ቅድስና ሥጋቸውን የሚንቁ መነኮሳት በእግዚአብሔር ዓይን የከበሩ ናቸው። እነዚህ የሚሠሯቸው ከተሞች ድንጋያቸው ቢፈርስ ስማቸው ለዘለዓለም ከትውልድ ወደ ትውልድ የሚጸኑ ይሆናሉ። አባቴ ሆይ፣ ከማንጸው ሕንፃ በላይ እኔን አንጸኝ። ራሴን የማትፈርስ ከተማ፣ ለጽድቅ የቆመች ቅጥር አድርጌ ላቅርብልህ። በብረትና በአርማታ፣ በሲሚንቶና በቆርቆሮ የምሠራው ጥንካሬው ብርቱ ቢሆንም የእኔ ሕይወት በአሸዋ ላይ እንደ ቆመ ታዛ እንዳይሆንብኝ ከምሠራው የማያንስ የበረታ መንፈሳዊ ጥንካሬን ስጠኝ። የሚፈርስ ስም፣ የሚጠፋ ውበት፣ የማይዘልቅ ብርታት ይቅርብኝ። በዝግታ፣ በእውነት፣ በጽድቅ ከአንተ ጋር የምገነባ ልሁንና የማይጠፋና የማይነጥፍ ደስታን ልቀበልህ። ጸሎት። እግዚአብሔር አባቴ ሆይ፣ ጽኑና ዘላለማዊ እውነትን ትወዳለህና ልጅህ ስላደረግከኝ አመሰግንሃለሁ። በሥራዬና በተግባሬ፣ በኖርኩበትና ባቀናሁት ሁሉ ጽናትንና በአንተ የተወደደ ሕይወት እንዲሆንልኝ ጸጋህን ታበዛልኝ ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።